ቡራቡል አሁን ላይ በትግራይ ክልል ማለት ነው በፖሊስ ቁጥጥር ስር እንደዋለ መረጃዎች እየወጡ
ቡራም ሩዋንዳም ተይዘዋል። አዎ፣ እና አሁንም ምላችሁ 3000 ምናምን አላችሁ ድምፅ
ዳልቻን ሰደበ ተብሎ
እኔ ማስበው በእኔ በኩል ማለት ነው። እኔ አሁን ቡራ ከነ ዮኒ ማኛ ጋር ከነ ጆ
አቤል አቡና መታሰሩም ተሰምቷል። በተለይም ደግሞ ሐሰተኛ ነቢዮችን በማጋለጥና
እናንተ ማን ናችሁ? አቤል የምታሳስሩት ማን ናችሁ?
ሕግ ባለበት ሀገር ውንብድና አይሰራም። የምትመለከቱት ወንድማችን አቤል
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው።
ሰላም፣ እንዴት ናችሁልኝ? በበረር እንዳያችሁት እስራቶች በዝተዋል ማለት ነው። ቤተሰቦች እነ ቡራ ቡል ታስረዋል ማለት ነው። እኔ በጣም የገረመኝ ነገር ያ ሁሉ አይዞ ሲል የነበረው አሁን ያ ሁሉ gifter፣ ያ ሁሉ ማን ሊነካ ምናምን ሲል የነበረው ሁሉ አሁን ሲታሰር ጸጥ ብሏል፣ ከዜድ በስተቀር ማለት ነው። ቤተሰቦች፣ እኔ ገርሞኛል። ያለ ሰው ነው አጃቢው ብዙ ማለት ነው። ገርሞኛል። ሀሳብ አስተያየቶቻችሁን ትሰጡበታላችሁ። ያሉትን ነገሮች አብረን subscribe ያላረጋችሁ subscribe፣ የደወል ምልክቱን የተጫናችሁ በ like እና በ share ጀምሩ ማለት ነው። ቤተሰቦች፣ ወደ ቪዲዮዎቹ እንገባለን ማለት ነው።
በፌዴራል ፖሊስ የእስር ማዘዣ የወጣበት ቡራቡል አሁን ላይ በትግራይ ክልል ማለት ነው በፖሊስ ቁጥጥር ስር እንደዋለ መረጃዎች እየወጡ ይገኛሉ። ይህም ከጀርባ የምትመለከቱት ሩዋንዳ የሚባለው የቡራቡል ጓደኛ ማለት ነው። አንድ ላይ ነው ሁለቱም በህግ ቁጥጥር ስር የዋሉት። ወደ አዲስ አበባ ይዘዋወሩ አይዘዋወሩ እስካሁን የታወቀ ነገር የለም። መረጃውን ይዤላችሁ እመጣለሁ። ሰላማችሁ ይብዛ።
ቡራን ድምፅ እንሆነው። ቡራ ተይዘዋል፣ ታስረዋል፣ ታስረዋል። ድምፅ ሁኑት ወይ ደግሞ ዳልቻም አሳልፎ ይስጡት። በቃ አሳልፎ ይስጡት ዳልቻም ለህዝብ ትግራይ። ጃኒ ምን አድርጋ ነው እንዴ አሳልፎ ለድሬዳዋ ህዝብ የተሰጠችው? ህዝብ እንደ ተሳድበሽ ተብላ አይደለም እንዴ? ህዝብ ተሳድበሽ አይደለም ተብላ አሳልፎ የሰጧት? ዳልቻም አሳልፎ ይስጡት ለህዝብ ትግራይ። አዎ፣ ቡራን አሳልፎ ከሰጡት ያው ቡራ ትናንትና ተይዘዋል እና ድምፅ ሁኑት። እዚህ ብቻ መጮህ አይዘው ቡራ ጀግና ምናምን ማለት አይደለም። ድምፅ ሁኑት። ልጁ አሳልፎ ከሰጡት ዳልቻም አሳልፎ ለህዝብ ትግራይ መስጠት ነው። ለትግራይ እናት አይደለም የተሳደቡ፣ ለትግራይ እናት አይደለም ያንቋሸሸው። ዳልቻ እኮ ብሔር ጠርቶ እኮ አልተሳደብም። ማነው ቡራ እኮ ብሔር ጠርቶ እኮ አልተሳደብም። ቡራ እኮ እንደዚህ ምናምን እኮ አላለም አይደለም። ምንም ለራሱ ለዳልቻ ብቻ ነው እንትን የተሳደበው። አሳልፎ ለትግራይ ፖሊስ ያልተሰጠ አንዱ ከትግራይ ለአዲስ አበባ ይሁን ለኢትዮጵያ መንግስት ይሁን ለምንም ለአዲስ አበባ ፖሊስ ይሁን አሳልፎ መስጠት fair አይደለም። እኩል እኩል ቢሆን፣ እኔ እኩል ቢሆን ባይ ነኝ። ቅጣት እንደ ቅጣታቸው በህግ ይቀጡ፣ ችግር የለም። ግን ሰው እየለያችሁ እንደዚህ አሳልፎ መስጠት fair አይደለም።
ነገራችን ላይ እዚህ ጋር አካውንቱን እያንቀሳቀሰች ያለችው የቡራቡል ሚስቱ ናት ማለት ነው። ቤተሰቦች እንዳትደናገሩ።
የቡራ account የያዘችው ደግሞ ሚስቱ ናት።
ሚስት እንዳለው አናቅም ነበር። ሚስቱ ትሁን ያው ፍቅረኛው አናቅም። ብቻ አብረን
ሩዋንዳም መታሰር የለበትም። ቡራቡል ሲጀመር ቡራቡል ምንም የሚያጠፋው ነገር የለም ብዬ አስባለሁ። እናንተም ታውቁታላችሁ። እሱ ፖለቲካ ውስጥ ምናምን የለበትም። ምንም ፖለቲካ ምናምን አላነሳም። ገባችኋ? ስለዚህ እሱ ያወራው ስለሸገርና ለምንድን ነው የትግራይ እናቶችን የሚሳደበው? የኦሮሞም የአማራም የሁሉም ብሔርም ይሁን ብሔር ብሔር ነው። አንድ ኢትዮጵያዊ ነው ብሎ የሚያስብ ልጅ ነው። ገባችኋ? ስለዚህ እናንተ ደግሞ ትክክለኛውን ደግሞ ታውቁታላችሁ ብዬ አስባለሁ። አይደል ካሩ?
Of course እኔ እንደዛ ነው ብዬ የማስበው። እኔ ቡራቡል አድናቂው አልነበርኩም፣ አድናቂውም አይደለሁም። ግን አሁን ላይ ይሄ ልጅ በጣም ይመቸኛል፣ እማሏሸው እና ያው ይመቸኛል። እናንተም የሸገር ዱርዬም ነን የምትሉ ሰዎች ካላችሁ በዚህን ያክል ድረስ ቡራቡልን የሚሳደብ ሰው
አሁን ሳስበው ማለት ቡራቡል እንኳን እስር ቤት ቢገባ ስንት ጠላት የሚጠብቀው ልጅ
No way። እዚህ ጋር አንድ መናገር የምፈልገው ነገር ቢኖር ቡራቡል አሁን ላይ ከዱነጉ ጋር ችግር የለበትም። ከዱርዬው ጋር አልተጣላም። Just እርስ በርስ በተነቋቆሩ live ላይ ብታዩት እርስ በርሱ ነው እየተጣላ ያለው ሰው። ያው በዚህ የሚተናደደ ቢኖር በዳልቻ ክሷቸዋል። ዳልቻ ስንት ማህበረሰብን የተናገረ ሰው፣ ስንት ማህበረሰብን ያብጠለጠለ ሰው ነው። የአዲስ አበባ ልጆችን እንኳን ቤታችሁ ፈረሰ። ብቻ ፖለቲካ ውስጥ መግባት አልፈልግም። ብዙ ነገሮችን ሲናገር የነበረ ሰው ነው።
ፖለቲካ ውስጥ እንዳታስገቡት ቡራቡልን
ያልገባ ልጅ ነው።
ግለሰብ ለግለሰብ ነው የተጣለው። ገባችሁ? አንድ ዳልቻን ሰደበ ተብሎ
እኔ ማስበው በእኔ በኩል ማለት ነው። እኔ አሁን ቡራ ከነ ዮኒ ማኛ ጋር፣ ከነ ጆከር ጋር፣ ከማን ከነ ጂጂ ጋር፣ ማንም ፖለቲካ ውስጥ ያለ ሰው አይደለም። ቡራ ራሱን ችሎ የተናገረ ሰው ነው። ሰው አዲስ አበባ ስለ አዲስ አበባ ብቻ ካወራ በቃ አዲስ አበባ ለምንድን ነው የኢትዮጵያ ሕዝብ የሚናገረው?
ምድር ላይ ምናምን ግንኙነት ያላችሁ፣ አቅም ያላችሁ ምናምን ልጆች ምድር ላይ
ስለዚህ አንዳንድ ሰው የምትረዱት ካለ
እንደዛ መሆን አለበት። ዳልቻ ታስሯ ምናምን ውሸት ነው። ዳልቻ በጭራሽ አልታሰረም። እሱ እንደታሰረ ምናምን አድርጎ አሳልፎ ሊወስዱት ይችላል።
ይመስለኛል። እኔ በሳነበው ዛሬን ያነበብኩት
እኔ ዳልቻ never ታስሯል ብዬ
አብርሃም ነው። አብይ አብርሃም የሚለው ዳልቻ ታስሯል፣ በስር ቁጥጥር ነው ተብሏል፣ ሊያም ተብሏል። እኔ በራሴ ሳስበው ስለዚህ በእነሱ ቁጥጥር አይደሉም እና የዋሹት ነገር አለ። ቡራ በጣም የዋ ነው፣ የዋ ሰው የዋ እንደዚህ ሲናገር ምን መስሏችሁ ነው? ቡራ በጣም የዋ ነው።
ሕግ ባለበት ሀገር ውንብድና አይሰራም። የምትመለከቱት ወንድማችን አቤል አቡና በመባል በዚህ ቲክቶክ platform ላይ እናውቀዋለን። ይህ ወንድማችን ለብዙ ጊዜ መጽሐፍ ቅዱስ በማስተማርና ሐሰተኛ ነጋዴዎች፣ ሸቀጥ ሸቃጮችና ነጋዴዎች በሃይማኖት ውስጥ ተሰግስገው ደግሞ ሐሰተኛ ትንቢትን ለምዕመኑ የሚያስተላልፉ ወንበዴዎችን በማጋለጥ ይታወቃል። ታዲያ ይህ ወንድማችንን ባልታወቁ ሰዎች አንልም፣ ሰዎቹን mention አድርጎ በራሱ ቪዲዮ ነግሮናል። እነዚህ ሰዎች ስማቸውን የጠራው እያንዳንዱ ሰዎች ለዚህ ሰው መታገት ተጠያቂ ናቸው። ለምንድን ነው ካልን ቢሮ ድረስ በመምጣት በማስፈራራት የግድያ ዛቻ እናግታለን፣ እንደዚህ እናደርጋለን በማለት ልጁን ሲያስጨንቁት ከርመዋል። አሁን ታዲያ ይህ ልጅ ከትናንት ጀምሮ ድምፁ እንደጠፋና በለቀቀው ቪዲዮ ደግሞ መታገቱን ወንድሞቹ፣ ሚስቱ፣ ወገኖቹ እየተናገሩ ይገኛል። ፍትህ ፍትህ! በሃይማኖት ውስጥ ተሰግስገው የራሳቸውን ንግድ እያጧጧፉ ሰውን ደግሞ በዱላቸው እያስፈራሩ ለሚኖሩ ሰዎች ለምን ዝም ይላሉ? ሕግ መከበር ካለበት ዛሬ ሕግ ይከበር። ፍትህ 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 ለአቤል አቡና።
እናንተ ማን ናችሁ? አቤል የምታሳስሩት ማን ናችሁ? ማን ናችሁ? ሀሳቡ አንድ ቀንም የኔ ሀሳብ ተመችቶት አያውቅም። አሳልፌ ግን አልሰጠው፣ አሳልፌ አልሰጠው። ወንድማችን አቤል ወንድማችን ነው። ያው ይላል፣ የፈለገውን ይላል፣ በቃ ይበል። ግን ጠላት ሊሆን አይችልም። በጭራሽ ጠላት ሊሆን አይችልም። እሱ ያልተገለጠልን ነገር አለ። ጸሎት ማድረግ ነው የሚያስፈልገው። ወንድማችን አጠፋ አይደለ? በቃ በሀሳብ ሞግቱት፣ በሀሳብ አሸንፉት። ይህን ነገር ትክክል አልሰራውም ካለ ሞግቱት፣ ወይ ጸሎት አድርጉለት። በወንድም ላይ ትነሳለህ እንዴ? እኔ እንጃ። ይህን ያደርጋችሁ ወንድሞች ጌታ ምስክሬ፣ እናንተ በጌታ እንዳልሆናችሁ እያየን ነው።
ልታሰር እችላለሁ ብሎ ሲያስብ እንደዚህ ብሎ ቪዲዮ ሰርቶ አዘጋጅቶ አስቀምጦ ነበር። አብረን
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው።